As neighbors, Ethiopia and Somalia have endured
እንደ ጎረቤት ሀገር ኢትዮጵያና ሶማሌ ግንኙነታቸው ዘመናትን የተሻገረ ነው። እኛ ጎረቤት ብቻ አይደለንም፣ በደም የተሳሰርን ወንድምና እህቶችም ጭምር ነን። ኢትዮጵያውያንና ሶማሊያውያን በዘር፣ በቋንቋና በባህል ብቻ የተሳሰሩ አይደሉም። አሸባሪዎችን ለመዋጋት የደም ዋጋ በከፈሉ በሺዎች የሚቆጠሩ የኢትዮጵያ ሰራዊቶች የተቆራኙ ናቸው።
That has been paid by thousands of Ethiopian soldiers.
ይህ ወራትን የሰነበተው የሁለቱ ሀገራት አለመግባባት በሶስተኛ ወገን ተሳትፎ ከስምምነት ሲደርስ ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት ነው። ኢትዮጵያ ከሶማሌላንድ ጋር የፈረመችው የመግባቢያ ስምምነት ተከትሎ በሁለቱ ጎረቤት ሀገራት መካከል ልዩነቶች ተፈጥረው ሲያነጋግሩ መሰንበታቸው ይታወሳል። እነዚህ ልዩነቶች ሰፍተው በሀገራቱ መካከል ጦር መማዘዝ እንዳይከሰት ቱርክ ስታደርግ የነበረው ጥረትም ፍሬ አፍርቷል። የሶማሊያ መሪ ሐሰን ሼክ መሐመድና የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ አንዳቸው የሌላውን የግዛት አንድነትና ሉዓላዊነት ለማስጠበቅ ተስማምተዋል። የኢትዮጵያና ሶማሊያ አለመግባባት ሶስተኛ ወገን አደራዳሪን የማያሻ የቤተሰብ ውይይት መሆን ነበር ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ቱርክ ልዩነቶችን በሰላማዊ መንገድ ለመፍታት ላደረገችው ጥረት ምስጋናን ችረዋል። ኢትዮጵያ በቀጠናው የጋራ ተጠቃሚነት እድገትና ብልጽግና በጋራ መስራት የአዲስ አበባ ፍላጎት መሆኑን ገልጸዋል።
I strongly believe
እንደ መንግስቴ ሁሉ የአፍሪካ ቀንድ እድገትና መረጋጋት በጋራ ልማት ላይ የተመሰረተ ነው ብዬ አምናለሁ። ሰላምና እድገት የጋራ ድርሻዎች ናቸው።
is a shared dividend.
ጠቅላይ ሚኒስትር ዶክተር አብይ አህመድ አክለውም ኢትዮጵያ ምስራቅ አፍሪካን ወርቅ እንጂ ማቅ የማልበስ ፍላጎት የላትም ያሉ ሲሆን ሀገሪቱ የባህር በር ጥያቄዋን ሰላማዊ በሆነና ሁሉንም ተጠቃሚ ባደረገ መንገድ እንዲሆን መሻቷ ነው ብለዋል።
Allow me to assert here again that Ethiopia's aspiration
አንድ ነገር አጽንኦት እንድሰጥ ፍቀዱልኝ። የኢትዮጵያ የባህር በር የማግኘት ጥያቄ ሰላማዊ በሆነ መንገድ የሚሆንና ሁሉንም ተጠቃሚ ባደረገ መልኩ እንዲሆን ነው የምትፈልገው።
to the wider Horn region.
የሶማሊያና የኢትዮጵያ ወዳጅነት በደም ዋጋ የተገነባ፣ በፈተናዎች ውስጥ የተሳሰረ መሆኑን ያነሱት ሼክ መሐመድ ኢትዮጵያና ሶማሊያ በጋራ ማደግ ፍላጎት ያላቸው፣ ከሚለያያቸው አንድ የሚያደርጋቸው በርካታ ምክንያቶች ያላቸው ሀገራት መሆናቸውን ተናግረዋል።
Ethiopia and Somalia
ኢትዮጵያና ሶማሊያ ከሚለያዩቸው ነገሮች ይልቅ አንድ የሚያደርጓቸው በርካታ ናቸው። ልዩነታችን ውስን ነው፣ አንድነታችን ግን ሰፊ ነው። ሰላማዊ በሆነ መንገድ ሀገራችንና ሕዝቦቻችንን ለመጥቀም የተቻለንን ነገር ሁሉ እናደርጋለን።
Both people in a peaceful manner.
ሼክ መሐመድ ጨምረው በአፍሪካ ቀንድ ቀጣና ሰላምና መረጋጋት ተቀዳሚ የዜጎች ጥያቄ ነው ብለዋል። በዚያው ልክ ደግሞ በጋራ ለማደግና ለመበልጸግ በበርካታ እድሎች የተሞላ መሆኑን ገልጸው ሶማሊያ ከኢትዮጵያ መንግስትና ሕዝብ ጋር በትብብር ለመስራት ዝግጁ መሆኗን በጋራ መግለጫቸው አንጸባርቀዋል።
We have a lot of opportunities.
እኛ ለብልጽግናችን የሚጠቅሙ በርካታ እድሎች አሉ። በጋራ በመሆን እነዚህን እድሎች ዜጎቻችን እንዲጠቅሙ እንታትራለን።
And benefit those opportunities.
ድርድሩን በአንካራ ጠርተው የመሩት ፕሬዝዳንት ረሲብ ጣይብ ኤርዶሃንም በሁለቱ ሀገራት መካከል የሚደረገው ድርድር እንደሚቀጥል ገልጸዋል። በቀጣዮቹ ጊዜያትም ኢትዮጵያ በሞቃዲሾ በኩል መልህቋን የምትጥልበት የውሃ አካል በምታገኝባቸው መንገዶች ውይይቶች እንደሚደረጉ ተናግረዋል።
We are going to continue holding meetings.
ቀጣይ በሚኖረን የጋራ ውይይት የኢትዮጵያን የባህር በር ጥያቄ መልስ በማሰጠቱ በኩል ተስፋ ይኖረናል ብለን እናስባለን። ንግግሮችም ይቀጥላሉ።
And this is how I think about this situation.
ድርድሩን በአንካራ ጠርተው የመሩት ፕሬዝዳንት ረሲብ ጣይብ ኤርዶሃንም በሁለቱ ሀገራት መካከል የሚደረገው ድርድር እንደሚቀጥል ገልጸዋል። በቀጣዮቹ ጊዜያትም ኢትዮጵያ በሞቃዲሾ በኩል መልህቋን የምትጥልበት የውሃ አካል በምታገኝባቸው መንገዶች ውይይቶች እንደሚደረጉ ተናግረዋል።